ፓርቲን አልወከልኩም እንጂ አቋም የለኝም ማለት አይደለም። አየር ላይ አይደለም የምኖረው። እንደ ሰው የራሴ አቋም አለ። አቋሜ ደግሞ የሚመነጨው ኢትዮጵያ ውስጥ ከሚካሄደው የፖለቲካ ትግል ነው። ስለዚህ አቋም ላይኖረኝ የሚችልበት እድል የለም። አቋም አለ። አቋሜ ደግሞ ቅድም ያስረዳሁት መነሻ ሀሳቦች ናቸው። ስለዚህ ከዚህ መስፈርት እንዲታይ እፈልጋለሁ። ሁለተኛው እኔ ቅድም ከዛ ጋር እግዚአብሔር የፈጠረው ብሔር የሚል ነገር የሰማው መስሎኛል። እኔ እግዚአብሔር የፈጠረው ብሔር መኖሩን አላውቅም። እኔም ከብሔር አይደለም የተፈጠርኩት፣ ከግለሰቦች ነው የተፈጠርኩት። እኔ ራሴን የማየው በዚህ መንገድ ነው። ሌላው ጠንከር ተብሎ የተነሳው ነገር ወይንም ደግሞ provocative ነው የተባለው ነገር የብሔር ፖለቲካ ጉዳይ መነሳቱ ነው። Provocative ነው ብዬ እኔ አላምንም። ምክንያቱም የብሔር ፖለቲካ፣ የግለሰብ መብት ፖለቲካ ሲነሳ okay ሌሎች እንደሚያማቸው ማወቅ አለብን ማለት ነው። የብሔር ፖለቲካ ሲነሳ የሚያመን ከሆነ የግለሰብ ፖለቲካ ሲነሳ ደግሞ የሚያማቸው ሰዎች መኖሩን reciprocal effect እንዳለው አብሮ ማየት ያስፈልጋል። እና የብሔር ፖለቲካ መነሳት የለበትም፣ የብሔር ፖለቲካ challenge መደረግ የለበትም፣ ብሔር የለም ብሎ ሰው መናገር የለበትም ማለት ራሱ የመብት ጥሰት ነው። ብሔር የለም ብዬ ላምን እችላለሁ። መቀበል አለመቀበል የሰውየው መብት ነው፣ በእኔ እምነት ማለት ነው። አይ ብሔር አለ ብሎ የሚከራከረኝ ሰው ይከራከረኝ፣ ሀሳቡን በሀሳብነት አከብራለሁ። ያንን መብቱን ደግሞ እንዲያንጸባርቅ እድል እሰጣለሁ። እኔ ከመጀመሪያው ጀምሮ በነበረኝ አቋም ውስጥ ኢትዮጵያ ውስጥ የብሔር ጥያቄ መብት አይከበር ወይም ደግሞ ብሔሮች በብሔር ተደራጅተው ጥያቄያቸውን አያቅርቡ የሚል ነገር አልተናገርኩም። በግልጽ ያስቀመጥኩት ነገር ምንድን ነው? በብሔር ፖለቲካ ስም ተደራጅቶ ሌሎች ላይ መንጠላጠል አይገባም ነው። ብሔር ፖለቲካ በራሱ እግር ይቁም። አንደኛውን ብሔር እንደ ጨቋኝ ሌላውን ብሔር ደግሞ እንደ ተጨቋኝ እያደረግን የምንሄድበት መንገድ አያዋጣም። ኢትዮጵያ ውስጥ ጨቋኝ ያልነበረ ብሔር የለም። የሌሎችን ብሔር ያልዋጠ፣ የሌሎችን መሬት ያልወረሰ ብሔር የለም። ስለዚህ አንድ ሰው በብሔር ማንነቱ ተደራጅቶ የብሔር ጥቅሙን ለማስከበር ጥረት ሲያደርግ ሌላውን በማፈናቀል፣ ሌላውን በማሰደድ፣ ሌላውን በመግደል መሆን የለበትም። መሰረታዊ ጥቅሞቹን ማስከበር ነው ያለበት ነው የኔ ጥያቄ። እስካሁን ድረስ ኢትዮጵያ ውስጥ የተካሄደው የብሔር ፖለቲካ ለ27 ዓመት ፈትሸነው የሰጠን ነገር ምንድን ነው ብለን ብንመረምር የምናነሳቸው ነገሮች አሉ። በታሪክ አጋጣሚ ሁለት ጊዜ የብሔር ፖለቲካ ጥያቄ ላይ የወደቀባቸው ሁኔታዎች ሲፈጠሩ በተከፈተው በር ውስጥ ያየነው ምንድን ነው? መፈናቀል ነው፣ ስደት ነው፣ ግድያ ነው፣ ከክልሌ ውጣ ነው፣ እዚህ ሀገር አትኑር። ይሄንን እንዴት ወደ ትክክለኛ የፖለቲካ ስርዓት እንመልሰው ነው የኔ ጥያቄ። በብሔር መደራጀት መብት ነው። እኔ ልሰጠው ልከለክለው የምችለውም ነገር አለ። ሰዎች በብሔራቸው ተደራጅተው የፖለቲካ ትግል እያካሄዱም ነው። ግን የተለየ ሀሳብ ያላቸውን ሰዎች እኔ የሚመስለኝ ማሸማቀቅ፣ ወንድሜ provocative ነው እንዳልከው ማለት ነው። ለእኔ ደግሞ ማሸማቀቅ ነው የሚመስለኝ። የብሔር ጥያቄ ሲነሳ panic አድርገን እንዴት ስለ ብሔር ይነሳል የምንል ከሆነ ጤናማ አይሆንም። ምክንያቱም የግለሰብ መብት ወይም የዜግነት መብት ጥያቄ የሚያነሱ ሰዎችም ይህን መብታችን ለምን ትጨፈልቃላችሁ ነው። በከረረ መልኩ የብሔር ጥያቄ ኢትዮጵያ ውስጥ መኖር የለበትም የለም የሚል ነገር አላነሳውም። ሌላው ታሪክ ነው። ታሪክንም ሳነሳ specifically ያስቀመጥኩበት ቋንቋ ካለፈው ታሪክ ወቀሳ መውጣት አለብን። ያለፈውን ታሪክ ይዞ አሁንም ደግሞ ራስን ተጠቃሚነት ለማድረግ የሚካሄደው ንቅናቄ እየፈጠረ ያለው ችግር አለ። ምክንያቱም እንዴት አድርገን መጀመሪያ በታሪክ ተጨቁኛለሁ የሚለው ብሔር እሱ ራሱ ጨቋኝ እንዳልነበር እንዴት ነው የሚያረጋግጠው? የትኛውንም ብሔር ኢትዮጵያ ውስጥ ብናነሳው ጨቋኝ ነበር። ጎረቤቱን ያልጨቆነ፣ በአካባቢ የነበረውን ማህበረሰብ መሬት ያልወሰደ፣ በተለያየ mechanism ዜግነትን ያልለወጠ ብሔር የለም ኢትዮጵያ ውስጥ። ከዚህ ውጭ የምንሆን ብሔሮች ካለን እንግዲህ እኔ ምናልባት በቁጥራቸው ጥቂት የሆኑትን ሰዎች ነው የማነሳው። የዜግነት ፖለቲካ የለም ለሚለኝ ሰው እኔ የብሔር ፖለቲካስ ብሔርስ ማን ነው ብዬ ልጠይቅ እችላለሁ። ዜግነት ማን ነው ከተባለ ብሔርስ ማን ነው? ብሔረሰብስ ማን ነው? ህዝብስ ማን ነው? ኢትዮጵያ ውስጥ ያሉ ዜጎች ማናችንም ከተለያየ ብሔር ብሔረሰቦች ስብጥር የተወለድን ነን። ብሔር ከእግዚአብሔር የወረደ ነገር ሳይሆን ሰዎች ከማህበራዊ ግንኙነታቸው፣ ከአኗኗር ዘይቤያቸው፣ ከባህላቸው፣ ከልምዳቸው የፈጠሩት ግንኙነትና ትስስር ነው። ለእኔ የብሔር መብት የሚመነጨው ከግለሰብ መብት ነው ባይ ነኝ። ለምሳሌ እኔ እናትና አባቴ ብሔራቸው የተለያየ ከሆነ ወንድሜ የአንደኛውን ብሔር ሊመርጥ ይችላል፣ እኔም የአንዱን ብሔር ሊመርጥ ይችላል። ይህንን ሊያቅፍ አይችልም የብሔር ፖለቲካ ለእኔ። ለምሳሌ ሰዎች ፖለቲካን ለማራመድ መደራጀት ያለባቸው በፖለቲካ ርዕዮተ ዓለም ነው እንጂ በብሔር አይደለም ብዬ አምናለሁ። ምክንያቱም የአንድ ብሔር አባል ሆነው አንዱ ሊበራል ዲሞክራት ሊሆን ይችላል፣ አንዱ social democrat ሊሆን ይችላል።
ስለዚህ በብሔር ስለተደራጀው ብቻ አጠቃላይ ብሔሩን ወክላለሁ ልንልም አንችልም። እኔ ሊበራል ዲሞክራት ሆኜ የአንድ ብሔር አባል ልሆን እችላለሁ። ሌላው ደግሞ ሶሻል ዲሞክራት ሆኖ የሌላው የዛው ብሔር አባል ሊሆን ይችላል። በአንድ ጃንጥላ ስር ሊያስተቃቅፈንና ሊያስተሳስረን የሚችለው ርዕዮተ ዓለም ነው፣ አስተሳሰብ ነው፣ እምነት ነው። ይሄ ማለት ግን ብሔሮች በቋንቋቸው የመናገር፣ ራሳቸውን የማስተዳደር፣ በ resource ኣቸው የመጠቀም፣ ራሳቸውን የማበልጸግና የማሳደግ መብታቸው አይከበር ማለት አይደለም። መከበር አለበት። በብሔር መደራጀት የሚፈልጉ ሰዎች መደራጀት የለባቸውም ማለት አይደለም። መደራጀት ይችላሉ። የሚያዋጣንና የሚጠቅመን መንገድ ግን ከብሔር አደረጃጀት ውጪ በፖለቲካ ርዕዮተ ዓለምና በፖለቲካ ፍልስፍና ዙሪያ መሰባሰብ ነው የሚል እምነት ነው ያለኝ። ይቅርታ ጊዜ መጨረሻ ላይ ወንድሜ ስለ ብሔር ትልቅነት ያነሳሁትን ነገር ጥያቄ ላይ ጥላችሁታል እና ለእኔ ይሄ ግልጽ የሆነ ነገር ነው። Provocative የሆነው እንደውም ይህንን ጥያቄ መልሶ ማለት ነው። ለምን ለማለት እንደፈለኩ የታወቀ ነው ማለት ነው። ቁጥራቸው ትልቅ የሆኑ ብሔሮች ለማለት ነው። Adjective ያልጨመርኩበት አሁን ልጨምረው እችላለሁ። ቁጥራቸው ትልቅ የሆኑ ብሔሮች ለማለት ነው። ከትግራይ ሱማሌ በ double ይበልጠዋል። እንግዲህ ምናልባት እኔ በቁጥር አልጣላም። ሲዳማ በ double ይበልጠዋል፣ በቁጥር አልጣላም። እስከሚገባኝ ድረስ ግን የትግራይ ብሔረሰብ እና የሶማሌ ብሔረሰብ ቁጥራቸው ተመጣጣኝ ነው። በመቶ ሺዎች፣ በ200 ሺዎች ሊለያዩ ነው የሚችሉ። የሲዳማን አላውቅም። ወንድሜ እዚህ ጋር ብሔሮች ሌላም ብሔር እየወጡ ነው ትልቅ የሆኑት ብለኸኛል። አዎ፣ መጀመሪያም ተናግሬያለሁ። ኢትዮጵያ ውስጥ ሌላውን ብሔር ያልዋጠ ብሔር የለም። ሌላውን ወሮ፣ ሌላውን ጨፍጭፎ ገሎ የራሱ መሬት ያላደረገ ብሔር የለም። ከሰሜን ወደ ምዕራብ፣ ከምዕራብ ወደ ደቡብ፣ ከምስራቅ ወደ ሰሜን ያልሄደ ብሔር የለም። ኢትዮጵያ የምትባለው ሀገር የተፈጠረችው በዚህ ሂደት ውስጥ አንድ ብሔር የሌላውን መሬት ሳይነካ ባለበት ቦታ ቁጭ ብሎ የኖረ ብሔር የለም። ሁሉም ብሔር ይናል። ግን በአንጻራዊነት አንዳንዶቹ በጣም ገዝፈዋል። አንዳንዶቹ በአንጻራዊነት የያዙትን መሬት አጥተዋል። በሂደት የጠፉ ብሔሮችም አሉ። በተለያየ መንገድ ከኢትዮጵያ ቆዳ፣ ከኢትዮጵያ ታሪክ ውስጥ የተፋቁ ብሔሮችም አሉ። So ይሄንን ነው ለማለት የፈለግኩት እንጂ በተለይ ሌሎቹ ብሔሮች ላለመጥራት ፈልጌ አለ። ምክንያቱም እዚህ ስወያይ 82 ብሔር ጠቅሼ ልናገር ስለማልችል ትልልቆቹ ሶስት ብዬ ምስጠራ ከቁጥራቸው አኳያ ነው እንጂ ሌላውን ብሔረሰብ ከማሳነስ መንፈስ አለ። መጨረሻ ላይ conclusion የማስቀምጠው በእኔ እምነት ኢትዮጵያ ውስጥ ወደፊት ለምንሄድበት መንገድ ጠቃሚው እና ወሳኙ ሚና የብሔር ፖለቲካ address ማድረግ የሚገባውን ጥያቄ በአግባቡ address እያደረገ መጥቷል በ27 ዓመት ውስጥ። ከዚህ ደግሞ ተላቀን እያንዳንዳችን ባለን የፖለቲካ ፍልስፍና ርዕዮተ ዓለም ዙሪያ ለሀገሪቱ የሚጠቅሙ የርዕዮተ ዓለም አቅጣጫችን ይዘን ብንመጣ ሀገሪቱን ወደፊት ለመውሰድ እንችላለን። ቅድም የተነሳ አንድ ነገር አለ። ወደ ገጠሩ ማህበረሰብ ገብታችሁ አላያችሁትም የሚል። እኛም ከአርሶ አደር ማህበረሰብ የተፈጠርን ነን። እኛም በአርሶ አደሩ ጋር ኖረን ነው እዚህ የደረስነው። የአርሶ አደሩ ማህበረሰብ ጥያቄም እኛም እንደ አርሶ አደር ሆነን የተጋራነው ነገር ነው። ጥያቄው በአብዛኛው በተለይ ደግሞ የኢኮኖሚ ጥያቄ እንጂ የማንነት ጥያቄው በከፊልም ቢሆን address ተደርጓል ብዬ አምናለሁ። መጨረሻ ላይ ኢህአዴግን በሚመለከት specific ነገር ነው የተናገሩት። ማህበራዊ መሰረታችንን አሳጥቶናል። ይሄ የማምነው ነገር ነው። So be it። ምክንያቱም ኢትዮጵያ ውስጥ የሃይማኖት መሪዎቻችን በኢህአዴግ ፖለቲካ ተበክለዋል። የሀገር ሽማግሌዎቻችን በኢህአዴግ ፖለቲካ ተበክለዋል። እዚህ ሀገር ላይ ትልቅ ሰው ነው ያስታርቀናል፣ ያወያየናል፣ እናምነዋለን፣ የምንቀበለዋለን የምንለውን ሰው አሳጥቶናል ኢህአዴግ። ይሄ እንደ ማንኛውም ማህበረሰብና እንደ ማንኛውም ዜጋ የምጋራው ነገር ነው። ይሄ አይደለም የሚል ሰው ካለ መከራከሪያውን ይዞ መምጣት ይችላል። የሙስሊም ሃይማኖት ተከታዮችን እናያቸው፣ በፖለቲካ ውስጥ ንቁ ተሳትፎ አላቸው። የክርስቲያን ሃይማኖት መሪዎችን እንከተል፣ በፖለቲካ ውስጥ ንቁ ተሳትፎ አላቸው። የሀገር ሽማግሌዎችን እንውሰድ፣ በፖለቲካ ውስጥ ንቁ ተሳትፎ አላቸው። ከኢህአዴግ ጋር ሰላማዊ ሰልፍ ሲወጡ፣ ከኢህአዴግ ጋር ስብሰባ ሲያካሂዱ፣ ከኢህአዴግ ጋር ሲመርጡ፣ ሲመረጡ፣ ሲወስኑ ነው የምናየው። ይሄ ሀገር ከደረሰበት ፈተና አኳያ ዛሬ የሀገር ሽማግሌ እንፈልጋለን፣ የሃይማኖት መሪ እንፈልጋለን። አንተም ተው አንተም ተው ብሎ ሊያስታርቀን የሚችል ሰው ያስፈልገናል። ይሄ ኢህአዴግን በጥቅሉ መኮነን ከሆነ so be it። አመሰግናለሁ።